በሀገራችን በድምቀት ከሚከበሩ በዓላት አንዱ የጥምቀት በዓል ነው። የዘንድሮውን የጥምቀት በዓል በእምነት፣ በባህል፣ በሙዚቃና በቀለም ያሸበረቀ ሲሆን ከቅርብ ጊዜያት ወዲህ ደግሞ ዓለም አቀፍ ትኩረትን የሚስብ በዓል እየሆነ መጥቷል። የሞባይል ስልኮችና የኢንተርኔት ቴክኖሎጂ ማደግ ይህንን ልዩ በዓል ውበትን አጉልቶ ከማሳየት በተጨማሪ በዓለም አቀፍ ደረጃ እውቅናን እንዲያገኝ ከፍተኛ አስተዋጽኦ አድርጓል። በዛሬው የዘመንና ቴክኖሎጂ ፕሮግራማችን በዚህ ደማቅ በዓል ላይ ተገኝተን ማህበረሰቡ እንዴት በዓልን እያከበረ እንደሆነ ለመቃኘት ሞክረናል። ተከታተሉ።
ሸዋረጋ ጌታቸው እባላለሁ።
ቅድስት ኃይሉ እባላለሁ።
ባረክ እባላለሁ።
ዘሪሁን አንዱ አለም እባላለሁ።
ፌኔት እባላለሁ።
ልኬ እባላለሁ።
ነብዩ እባላለሁ። ነብዩ ሳሙኤል።
ሳሩን እባላለሁ።
አቤል እባላለሁ።
ከሀገር ውጭ ነው የምኖረው። እንደ አጋጣሚ ሆኖ ተሳክቶልኝ ዛሬ ወደ ሀገሬ መጥቼ ጥምቀትን ከዚህ ከህዝቤ ጋር ለማክበር በቅቻለሁ።
የዘንድሮ የጥምቀት በዓል እንዴት ተመለከትሽው? ድባቡ እንዴት አገኘሽው?
በጣም ደስ ይላል። ወጣቱ ሞቷል። የሃይማኖት እንትኑ ስርዓቱን ተከትሎ ህዝቡ እያከበረ ነው። በጣም ደስ ብሎኛል። ግን ጥምቀትን ከተካፈልኩኝ more than 10 years እዚህ ከመጣሁኝ አገር እመጣለሁ፣ ግን ጥምቀት በዓል ላይ አልተሳተፍኩም።
ረጅም ጊዜ።
ዛሬ ደስ ብሎኛል። ድሮ ያደግኩበትን ነገር ለማየት ጓጉቼ ነው።
የጥምቀት በዓል ደስ ይላል። ካለው ሀገሪቱ አንጻር በጣም ደስ የሚል ነው ያለው። በዓሉ የሰላም የጤና ያድርግልን። ደስ የሚል ፕሮግራም ያከበርን ያለ ነው።
አሪፍ ነው። በጣም ጥሩ ነው። Like ሰዎችም አምሮባቸዋል። ያው እናመሰግናለን።
አንቺም አምሮብሻል። እንደ ቡድን ያማረባችሁ ቆንጆ ናችኋል።
እንግዲህ የዘንድሮ የጥምቀት በዓል እጅግ በጣም ከበፊት ከነበረው ለወጥ ያለ መልክ አለው።
ከወትሮ የተለየ ነገር ባይኖርም ደስ ይላል። ብዙ ሰው መጥቷል።
በጣም ቆንጆ ነው። የመጀመሪያ ጊዜ ነው እዚህ ሳሳልፍ እና በጣም አሪፍ ነው።
በጣም ደስ ይላል። ጸጥ ያለና የተረጋጋ ነው። በእውነቱ በጣም ደስ የሚል ነው።
ከ security አኳያ ከሌላው አኳያ በጣም ደስ የሚልና ድባቡ እንደምታዩ ቆንጆ እየሄደ ነው።
ከዚህ ቀደም የጥምቀት በዓልን በምን ታስታውሰዋለህ? እንዲሁም ደግሞ ከሚናፍቁ ጥምቀትን ከሚያጓጉ ነገሮች መካከል ምን ምንድን ናቸው?
እኔ አጋጣሚ ሆኖ ሰፈሬ 4 ኪሎ ነው። ስለዚህ ቅርባችን ነው፣ ጃልሜዳ ነው የምናከብረው። ስለዚህ ያው እዚህ ስትመጪ የምታየው ነገር በቃ መተሳሰቡ፣ ጭፈራው፣ የተለያየ ብሔር ብሔረሰቡ ጭፈራ አለ፣ የሃይማኖት ያከባበሩ ስርዓት አለ። እንደውም በአጋጣሚ ሆኖ እዚህ ድንኳኖች ሁሉ አዘጋጅተን መጽሐፎች ምናምን እንሸጥ ነበረ እኛ የቤተ ክርስቲያን መጽሐፎች።
ያው ጓደኛችንም ሆነን ከ family ም ጋር ሆኖ እዚህ ጋር የምናሳልፈው ነገር ደስ ይላል። ጠዋት ጠዋት መተን የምናሳልፋቸው ጊዜዎች ደስ ይላሉ። ማይገኝ ነገር ስለሆነ ከስንት አንዴ ስለሚሆንም አሪፍ ነው።
ያው ደስ የሚል ማህበራዊ ህይወት ስለሆነ ይሄ በጣም ከብዙ ሰው ያገናኛል። በጣም በርቅ ቦታ የሚሰሩ ጓደኞችም ሰብስበው ይመጣሉ። ከዘመድ አዝማድ ጓደኛ አብረው ተሳልፈው ህይወት ነው እና የ public የሆነ ceremony ስለሆነ ደስ የሚል ነገር አለው። ጃንሜዳ ስትገቢ የምታየው ነገሮች ብዙ ነገር አለ። ሃርሞኒካ አለ ምናምን፣ ባህሎች ሲጫወቱ ወጣቶች ሰብስበው enjoy ሲያደርጉ ታያለሽ እና ደስ የሚል ነገር አለው።
ሃርሞኒካ ይዞ የሚጨፍር እየፈለግኩ ነው። እነሱን እንደገና ሽምብራ እሸት፣ ሸንኮራ፣ ዱላ ከረሜላ በእኛ ጊዜ የነበሩትን ማለት ነው። እነሱን ከእንትኑ ከሃይማኖት ስርዓት ውጪ ማለት ነው። እነሱን እንትን እያልኩ ነው፣ እየፈለግኩ ነው።
ትዝታዎች ላይ ከጓደኞቼ ጋር ማሳልፋቸው ጊዜዎች እና ከቤተሰብ ጋር ማሳልፋቸው፣ ብዙ ጊዜ ጥምቀት ቤት ውስጥ አይከበርም፣ ውጭ ስለሆነ የሚከበረው unique የሚያደርገው ነገር ይሄ ነው። እሱ ነገር ይናፍቃል።
ያው የመጀመሪያ ነው እዚህ ገና መምጣቴ። ብዙ ነገር እያየው ነው። ይሄ ሃርሞኒካ ምናምን አዳዲስ ነገር እያየው ነው። ሌላ እኛ ሀገር የሌለውን ነገር ማለት ነው እና አሪፍ ትውስታ አለ።
እዛ ልብስ ቦታ አንድ አይነት እንትን ብለን ለመምጣት ነው አላማችንም። ያንን ለማድረግ እንቀጣጠራለን ማለት ነው። ሄደን መርጠን ገዝተን አንድ አይነት ነገ እዛች ቦታ እኔና አንቺ በምናውቀው ቦታ ተገናኝተን ለባብሰን አምረን አምሮብን በዓላችንን በደስታ እንድናከብር ተባብለን ተያይዘን እንመጣለን ማለት ነው በዓሉ ላይ።
ያው ልጅ ሆኜ አብዛኛው ጊዜ ከሃይማኖቱ ይልቅ ባህላዊ ጨዋታው ምናምን ላይ ነበር የማዘወትረው እና ልክ እንደ ማንኛውም ሰው ያው እዚህ መጥቼ ጨዋታው ላይ ነበረ ብዙ ጊዜ የማዘወትረው።
በዓላትን ስናከብር ስልክን ለተለያዩ ነገሮች እንጠቀማለን። ለመቀጣጠርም ሊሆን ይችላል፣ ለመገናኘት ከጓደኞች ጋር። እንዴት ነበረ የምትገናኘው ስልክ ባልነበረበት?
እሱ ከባድ ጊዜ ነበረ። I don't know እንዴት እንደኖርን ራሱ አላውቅም በዛን ዘመን፣ ምክንያቱም ያለ ስልክ አሁን ኑሪ ብትይኝ መኖር አልችልም። በዛን ጊዜ ግን ስልክ አልነበረም። Social life ኡ ግን አሪፍ ነበረ። ከ family ጋር የምናወራበት ጊዜ ነበረ። እዚህም ፎቶ ተነስተሽ print አድርገው የሚሰጡት ሰዎች ነበሩ። አሁን ግን ሁሉም የራሱ ስማርትፎን አለው። ሁሉም የራሱ ያነሳል። ቀላል ነው። Life ቀላል አድርጎልናል።
ምናልባት በፊት ስልክ ከሌለኝ የት ጋር ነው የምንገናኘው እንባባላለን። አይ ግራር ካለ ግራሩ ጋር ወይም ድንጋይ ካለ እዛ ድንጋይ ጋር እዛች ጋር እንጠባበቅ በቃ። ግን አሁን ቴክኖሎጂው ረቋል። በስልክ እንደዋወልና እንገናኛለን። የት ጋር ነው ያለው? ጃን ሜዳ የቱ ጋር እንደዚህ እንደዚህ ቦታ በቃ ታቦቱ አጠገብ ጋር ወይም ጸበል የሚረጭበት ጋር እሱ ጋር እንገናኛለን እንባባላለን።
ስልክ ባልነበረበት ጊዜ ያው ቤት አንዳችን ቤት ተሰብስበን እንገናኝ ነበር። አሁን ግን ያው ተደዋውለን ቦታ መርጠን ነው የምንገናኘው።
ድሮ በቀጠሮ ነው በቃ በዚህ ቦታ ተብለ ገና እሱ ሰዓትም ገልጸ ገና ብዙ ሰዓት ቆመ ጠብቀ ምናምን ነው። አሁን እንደዛ የለም። Text ነው ሁሉ ነገር ያው ለቀዋል። ወላ live ገብተን መናገር ይቻላል። አሁን እየጠበቅኩ ነው ቶሎ በል እንጂ ምናምን ድረስ ደርሰዋል። እና አሁን በጣም ዘመናዊ ነገር በጣም ጥሩ ነገር አለው።
አሁን ለምሳሌ የኛ ደብር ስላሴ ስለሆነ የአካባቢው ሰው በአብዛኛው ስላሴ ተሰብስቦ ስለሚሄድ ከስላሴ ተያይዘሽ ትመጫለሽ። ከተጠፋፋሽ ያው እዚህ ነው የምትገናኘው። ካልሆነ ደግሞ እንግዲህ ያው መዟዟር ነው ወይ ስትመለሺ ወይ የቀደመ ብሎ ያሰበ ሰው ይጠብቃል እንጂ የሚገኝበት እንትን ብዙ እንትን የለም። ወይ ሰው ሲያልፍ እነንትናን እንትኑ ጋር ነን በሏቸው ምናምን ምናምን ብለሽ በእንደዚህ ሊሆን ይችላል እንጂ በምን ትገናኛለሽ?
ያው አንድ ቦታ እንቀጣጠራለን። የምንቀመጥበት ቦታ ከዛ በፊት ሰፈር የምንቀመጥበት ቦታ ከዛ ተሰባስበን እንሄዳለን።
መሀል ላይ ብትጠፋፉስ?
ያው እኛ ያለንበት ሀገር ደግሞ ከተማዋ ጠባብም ስለሆነች አንጠፋፋም።
እዛው ትገናኛላችሁ።
ወዲያው ነው የምንገናኘው። እዚህ ቢሆን ከባድ ነው። እዚህ ቢሆን አትገናኝም።
ወደ 4 ኪሎ አካባቢ ላይ እንቀጣጠርና ከዛ እንገናኛለን። ታክሲ የለም፣ በእግራችን ታቦቱን እየተከተልን እያረፍን እንደርሳለን ማለት ነው።
እንዴት ነበረ ስትገናኙ? አሁን ልትወጡ ስትሉስ የነበረው ነገር፣ ቀጠሮ ስትቀጣጠሩ?
ልትወጪ ስትይ ከተጠፋ ግን በነገራችን ላይ አንዳንዴ ከጠፋን በታችኛው በር እንትኑ ጋር እንገናኝም እንባባላለን ወይ ማርያም ጋር እንገናኝ እንደዚህ ትባባያለሽ።
ምልክት ተሰጥቶ
ምልክት ተሰጥተሽ ነው ገና ሳትጠፋፊ እኮ እዛ እንደዚህ እንገናኝ ተባብለሽ እንትን ስለምትይ ብዙ ብቻ የዋህ ዘመን ነው፣ ደስ ይላል። በተለይ ያው እኔ ይመለከተኛል።
አዎ አስታውሳለሁ። እኔም ያው የስልክ ኖኪያ የሚባል ነገር ነበር ትንሽ፣ እሱም ከ high class ያላቸው ሰዎች ወይ ደግሞ በአቅም ያላቸው ሰዎች ነው የሚይዙት እንጂ አብዛኛው አልነበረም። ያኔ እንኳን እንደጀመርን አካባቢ እና ያኔ በቃ አብረሽ ስትሄጂ ያው ግርግር ይኖራል ምናምን ሰው ብዙ ሰው ይኖራል። ከተጠፋፋሽ በቃ እንግዲህ ያለሽ አማራጭ ምንድን ነው? በቃ መሄድ ነው። ሰፈር ሰፈር ነው የምትገናኘው። በቃ የሆነ ቦታ ላይ ወይ spot ካለሽ የሆነ ቦታ ላይ የምትገናኙ እንጂ እንዲህ ተዳውለሽ ማለት አትችይም። በቃ ያለው አማራጭ ያው የቤት ስልክ ነው ያለው ያኔ ትልቅ ስልክ የሚባለው። ስለዚህ ያለው አማራጭ ምንድን ነው? በቃ የሆነ ቦታ ሰፈር ስትመጪ ጠፋ እኮ ጠፋ ተባብለህ ነው እንጂ ያው ሌላ አማራጭ የለሽም። በቃ በምን ትገናኛለሽ?
እንዴ ያው እዛ ጋር ነበር፣ በዛ ጋር ሄደ፣ በዚህ ጋር እንደዚህ ሄዷል። ከዛ በኋላ የት ነው የምንገናኘው? ወይ ቤት ነው፣ ያለበለዛም ሳንገናኝ በቃ በማግስቱ ነው ተጓደኛችንም ጋር ከሆነ። ቤተሰብ ግን ከሆነ እባክህ እንግዲህ የትም አይሄድም፣ ዞሮ ዞሮ እቤት ይመጣል። በቃ እቤት ይመጣል። አምሽቶም ቢሆን እቤት ይመጣል። ያለበለዛ የተወሰነ ሰዓት ይጠበቅና ወዴት ይኬዳል? ፍለጋ ይወጣል። ምን ነው እከሌ ጠፍቶ ከኔ ጋር እኮ እከሌ ጠፍቶ እሱም ፍለጋ ሊሄድ ነው። በቃ አብረን እንሂድ ይባባልና እንደገና ፍለጋ ይኬዳል።
Usually እኛ ስንገባ የገባንበት በር ላይ እዛ ጋር ቆመን እንገናኝ ተባብለን እናወራ ነበረ። በፊት ያው ከወላጆች ጋር ነበር የምንመጣው። ድንገት ከጠፋችሁ እዛ ጋር በር ጋር ተመልሳችሁ ሂዱ እንባላለን። በር ላይ ሄደን እንቆም ነበረ። በሱ ግን ተጠፋፍተን አናውቅም። አጋጣሚ ሆኖ።
አይገርምም? አሁን ወደ ኋላ ሳስበው በጣም ከባድ ነበር። አሁን የቱ ጋር ነህ ምናምን ተባብለን ስንገናኝ አንዳንድ ጊዜ አስበዋለሁና በጣም እንዴት ነበረ የምንገናኘው? እኔ ራሴ ጥያቄ ይሆንብኛል። ግን አጋጣሚ በቃ እንገናኝ ነበረ። ተፈላልገን አንታጣም ነበር።
ስልክ ተጠቅመሽ ታውቂያለሽ?
አዎ።
ተጠቅመሽ ታውቂያለሽ? የማንን ስልክ?
የራሴ ታብሌት ነበረኝ። እሱም ሲበላሽ በእናቴ ስልክ።
በማሚ ስልክ ትጠቀሚያለሽ? ምን ምን ታደርጊያለሽ በስልክ?
ቲክቶክ ሰራለሁ።
ሌላስ?
በጣም ብዙ ነገር አደርጋለሁ።
ፎቶ ታነሻለሽ?
አዎ፣ ፎቶ።
ማንን ታነሻለሽ ፎቶ?
እነሱ አሁን እዛ ጋር ትቻቸዋለሁ።
ሁሉ ነገር የተስፋፋ ነው። ቴክኖሎጂ ሁሉን ነገር አምጥቶልናል በብዙ መንገዱ። እንኳንስ ይሄንና ብር እንኳን ሄደን ባንክ እንትን አንልም። አሁን በሞባይላችን ነው የምንላላከው አይደል እንዴ? እንኳን ከሀገራችን ከሌላ ሀገር እንኳን ማለት ነው። ስለዚህ አሁን ቴክኖሎጂ በጣም ሰፍቷል። ቴሌ ደግሞ በጣም ጥሩ እንትን ነው እያደረገ ያለው በእውነቱ ማለት ነው። ስለ እውነቱ በብዙ መንገድ ማብራት ስንከፍል፣ ለውሃ፣ ለብዙ ነገር አሁን ብዙ ነገሮችን እያደረገልን ነው ማለት ነው። አቅሎልናል ብዙ ነገሮችን ማለት ነው። ያኔ ወይ ቡና ስጠጪ ጎረቤትም ሆነሽ ምንም ሆነሽ ከሌላም ቢሆን ትቀጣጠሪና ነገ ነይ እስቲ እንጫወተን ተባብለን ነው እንደዛ የሚደረገው ማለት ነው። አሁን ስልክሽን ትደውያለሽ፣ ሁሉ ነገር የተሳካ ነው። ምንም እንትንም ቤትሽ ቁጭ ብለሽ ደውለሽ ነው የምትገናኙ።
አሁን ላይስ እንደዚህ ለበዓላት ሊሆን ይችላል ወይም ደግሞ ለተለያዩ ሁነቶች ስልክን በምን መልኩ ይጠቀማሉ? ከወዳጅ ዘመዶች ጋር ከቤተሰብ ጋር ለመገናኘት ስልክን በምን መልኩ ይጠቀማሉ?
አሁንማ ቴክኖሎጂው በጣም ረቋል እንዴ! እንኳን እዚህ ቀርቶ እኮ ክፍለ ሀገር ድረስ ትገናኛለሽ። የቴክኖሎጂ መርቀቅ እርግጥ ደስ በሚል በተለያየ መልኩ ደስ በሚል ክፍለ ሀገር ትደውያለሽ፣ ሀገር ቤት እንኳን አደረሳችሁ ትያለሽ። አሁን የእህቴ ልጅ ከተገናኘን ከ5 ዓመት በላይ ሆኗታል። ግን አሁን እግዚአብሔር ይመስገን ልካልኝ በስልክ በደንብ ሆነን face ለ face እየተያየን እንወራራለን አሁን። እና የአሁኑ ቴክኖሎጂ በጣም ረቋል። ያው ድሮ ግን አቶ ከሌ ቤት ስልክ ካለ ሄደሽ ነበረ ደውለሽ የምታገኚው ነበር። ከዛ በኋላ እንዴት ነህ? እሱም ደግሞ ተለማምጠሽ ቴክኖሎጂው የበለጠ ደግሞ ከዚህ የተሻሻለ ይመጣል ብዬ አምናለሁ። ደግሞ እንደውም ከዚህ ረቀቅ ባለ መልኩ የሚል እምነት አለኝ እላለሁ።
ያሉትን ነገሮች ቀርጬ ምናምን social media ላይ እንትን እላለሁ፣ like ኢንስታግራም፣ ቲክቶክ ላይ ምናምን share አደርጋለሁ። ቪዲዮ ምናምን ፎቶም ሊሆን ይችላል። የራሴም ሆነ like አካባቢ ላይ ያለውንም ነገር share ማድረግ እችላለሁ።
ዘመኑም ያው ቴክኖሎጂ ስለሆነ ያው አድጓል። በብዙ መንገድ እንገናኘው አገር ውስጥም ያሉ አሉ፣ ከሀገር ውጭ ያሉ ሰዎችም ቤተሰብም አለው። ከሁሉም ጋር ከሀገር ውስጥ ካሉት እንኳን ያው በስልክም ተደውለሽ ያ እንኳን አደረሳችሁ ተባብለሽ የጥሩ የአንቺ wishing ለነሱም ሰጥተሽ ምናምን ታልፊያለሽ። እንደዚህ አይነት ነገሮች አሉ በሀገር ውስጥ። ውጭ ያሉ ሰዎች ደግሞ በ video call ነው። አሁን ተራቋል ጊዜው። ያው በ video call ደውለሽ ያለው ceremony እንዴት ህዝቡ እንዴት የከበር እንደሆነ፣ አንቺም በምን የከበርሽ እንደሆነ ምናምን በ video call ተደዋውለሽ ያው ሩቅ ቅርብ የሚባል ነገር አለ አይደለ? ያ ነገር ያው የጊዜ መጣ ስለሆነ እሱ ያው እንግዲህ ያው ሩቅም ቢሆኑ እንደ ቅርብ እንዳለው አስመስሎ እንዲሰማችሁ በማድረግ በዛ የምናከብረው።
ስልክ ሁሉ ነገሬ ነው። እንትን ከመደዋወል ውጪ ከቤተሰብ ካሜራሽ ነው፣ store የምታደርጊበት ነው፣ ኢሜይልሽ ነው፣ ባንክ account ሽ ነው። ለብዙ ነገር እንጠቀመዋለን። ቪዲዮዎቹን record ለማድረግ ብዙ memory ዎችን save የምናደርግበት ነው።
ሌላስ ከማን ጋር በስልክ ትደዋወያለሽ?
ከእናቴ፣ ከአባቴ ጋር፣ ከአክስቶቼ ጋር፣ ከአጎቶቼ ጋር፣ ከእህቶቼ ጋር።
ስልክ ትደዋወያለሽ? የት ነው ያሉት እነሱ?
አንዷ እህቴ አሜሪካ ነች።
አሜሪካ ነች። ሌላ በስልክ ደውለሽ ሌላስ በምንድን ነው የምታገኛት? ፊቷን ማየት ስትፈልጊ እንዴት ነው የምታገኛት?
በእንትን በቪዲዮ አደርግና ፊት ማየት ፈልጋለሁ ብለን ከዛ እንትን እናደርግና አያታለሁ። ከዛ ደስ ይለኛል። ምን ልላክልሽ ስትለኝ ምንም ካልሲ እላታለሁ።
አሁን እንግዲህ ከዛ ተነስተን እዚህ እስከምንመጣ ድረስ እንግዲህ ለኔ ለታናሽ ወንድሜ አስሬ ይሆናል የደወልኩለት፣ እንትኑ ጋር ደርሻለሁ፣ አቅልሎታል፣ ደስ ይላል። ሁለተኛ ብዙ ነገሮችን ታያለሽ። አሁን እዚህ ሆነን የሌላውንም ባህል እንከታተላለን። ቴክኖሎጂ መኖሩ በጣም ብዙ ደስ የሚል ነገር አለ።
እህት አለችኝ ውጭ፣ ከእሷ ጋር video call እደዋወላለሁ። እንኳን አደረሰሽ ምናምን እላለሁ። የበዓል ዩቲዩብ ላይ አዳዲስ ነገሮች የሚለቀቁ ለበዓላት እነሱን አያለሁ።
በስልክ ብዙ ነገሮችን እንትን ታያለሽ። በእንትን ውጪ ካሉትም ፊት ለፊት እየተያየሽ ታወሪያለሽ ማለት ነው። እዚህም ደግሞ እዚሁ በዚሁም እንኳን ታወሪያለሽ እንደሱ በዛ መልኩ ፎቶ ለፎቶ እየተያየሽ ማለት ነው። አሁን ሰልጥኗላ ጊዜው።
ሌላስ ምን ታደርጊያለሽ? ልክ በዓል ሲሆን ምናምን ማን ማን ጋር ትደውያለሽ?
አክስቴ ጋር እደውላለሁ። አሜሪካ ነበር ያለችው። አንድ ቀን በጣም ደስ ብሎኛል።
ለበዓል ጊዜ መታ እንዴት ደስ እንዳለ።
ትደውይላታለሽ ለበዓል? ከዛ ደውለሽላት
በበዓላት ማታ
ደውለሽላት አወራሻት? ከዛስ ምን አልሻት? በዓል ደውለሽላት ዛሬስ ትደውይላታለሽ? ሌላስ text ምናምን ትጽፊያለሽ? መጻፍ ትችያለሽ? Text ለማን ትጽፊያለሽ? Text ምን ብለሽ ነው የምትጽፊው?
ላክስት። እንኳን አደረሰሽ ለገና ጊዜ አሁን እንኳን አደረሰሽ።
ለገና በዓል አልሻት። አሁንም ለጥምቀት ምን ትያታለሽ?
እንኳን አደረሰ ነው የሚባለው ለጥምቀት ማለት ነው።
ተብሎ ምን ይደረጋል?
ከዛ እሷ ደግሞ መልስ መልስልኝ። ከዛ እንደዋወላለን በስልክ እደውልላትና እንዴት ነሽ ደህና ነሽ አክስቴ አትመጭም ወይ ናፍቀሽኛል እላታለሁ።
አዳዲስ ቪዲዮዎች ያስቀራለሁ እና edit በማድረግ ለቀጣይ ያው እንደ memory እንዲሆነኝ በተለያዩ በ PC ሊሆን ይችላል፣ በቪዲዮ አስቀምጬ ለቀጣይ enjoy ያደርግባቸዋለሁ እና የተለያዩ ቪዲዮዎች ያስቀምጣለሁ። Edit ም ስለማደርጋቸው በቢሮ ያው ሙያዬም ስለሆነ edit እያደረኩኝ ያው ቢሮዎች ያስቀምጣለሁ።
Text እላላካለሁ ከ family ዎቼ ጋር፣ በ easy በሆነ ደግሞ እደዋወላለሁኝ። More text ና ስልክ ነው መደዋወል። ያ picture ኦች መነሳት አለ፣ መላላክ አለ።
ውጭም ካሉት እዚህም ካሉት የተለያየ ቦታ ካሉት ሰዎች ጋር በደንብ ነው የምንጠቀመው እንጂ በዋትሳፕ በዩ በቴሌግራም በዩ በሁሉም ባለው ቀለል ባለው በሁሉም ቶሎ ኔትወርክ በሚያደርሰው በሁሉም ቀላል አድርጎታል። እንኳን አደረሳችሁ ትያለሽ፣ እነሱም ይልኩልሻል። ብዙ ብዙ ነገር ደስ የሚል ነገር አለ።
የጥምቀት በዓል ከመንፈሳዊ ጠቀሜታው ባሻገር የሀገራችንን ባህል ውበት፣ የማህበረሰባችንን አንድነትና ጥንካሬ ለዓለም ያሳየንበት በዓል ነው። እንደ ጥምቀት ያሉ የኢትዮጵያ ድንቅ ባህሎችን የሞባይልና የኢንተርኔት ቴክኖሎጂዎችን ተጠቅመን ለዓለም አቀፍ ማህበረሰቡ ከማጋራት በተጨማሪ በከፍተኛ ደረጃ ቱሪስቶችን ወደ ሀገራችን መሳብ እንችላለን። እናንተም ተመልካቾቻችን የዲጂታል ቴክኖሎጂን በመጠቀም የጥምቀት በዓል ተሞክሯችሁን ለወዳጅ ዘመዶቻችሁ እንድታጋሩ እየጋበዝን የዛሬውን ፕሮግራማችንን ከዚሁ ቋጨን። የሚቀጥለው ሳምንት በሌሎች ፕሮግራሞች እንገናኛለን። እስከ ሳምንት ቸር እንሰንብት።